ስሙ ያጠራን፣ ከሲኦል ያዳነን፣ ከጨለማ ከአጋንንት ያዳነን፣ ከዘላለም ሞት ያዳነን፣ የማይለወጥ ትናንትናም ዛሬም ለዘላለም ያው የሆነ ኢየሱስ፣ ሃሌሉያ። ነፍሳችን የምታውቀው የምትመሰክርለት፣ ሕይወት ሕይወት እንዲሸተን ያደረገ፣ ሞትና መውጊያውን የሰበረ፣ የሚመስለው የሌለ፣ በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን ሞትን ሊያሸንፍ የሚችል አንዳች የሌለ ኢየሱስ ብቻ፣ ብቻውን ጌታ፣ ብቻውን ሕያው፣ ብቻውን ለዘላለም እስከ ዘላለም ያዳነን፣ የተቤዠን፣ ነፃ ያወጣን፣ ሞት ሆይ መውጊያህ የት አለ ሊል የሚችል አንድ ብቻ ኢየሱስ። ኢየሱስ መቃብሩን ፈንቅሎ የተነሳ፣ የህይወት ብርሃን ወደኛ ያስገባ። Thank you, Jesus. Thank you, Jesus. There is no one like him. ሙታን ሳለን ህይወት የሰጠን፣ የሞትን እስራት ከኛ የሰበረ፣ ከሲኦል ያዳነን፣ ከሞት ያዳነን፣ በሕይወታችን ጌቶች የነበሩን ከኛ የጣለልን፣ የጥል ግድግዳ ያፈረሰ፣ እንደ ኢየሱስ ያለ ማንም የለም። እንደ ክርስቶስ ያለ ማንም የለም። እርሱ ብቻውን ሕያው ጌታ፣ የእኛ ስግደት፣ የእኛ አምልኮ፣ የእኛ ምስጋና፣ የእኛ እልልታ የሚገባው ኢየሱስ ብቻ ነው። ክብር ለስሙ ለዘላለም እስከ ዘላለም ለገናናው ጌታ። ሃሌሉያ። በደሙ ዝም ብሎ አይደለም፣ ዝም ብሎ አይደለም። የከበረ ደሙ፣ ንጹሕ የሆነ ደሙ፣ የዓለምን ኃጢአት የሚያስወግድ፣ ከላይ የመጣ፣ ከሰማይ የመጣ፣ ለዘመናት ሲነገር የነበረ፣ ነቢያቶች የተረኩለት፣ መጽሐፍት የመሰከሩለት፣ ለእኛ የተገለጠ የናዝሬቱ ኢየሱስ ክብር ለስሙ ይሁን። አንድ ቃል አነብና እንቀመጣለን። ኢየሱስ ጌታ ነው። ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ኢየሱስ ጌታ ነው። Thank you, Jesus. Oh, Holy Spirit, thank you. ከአብ ዘንድ የነበረው፣ ከሰው አይደለም፣ ከአብ ዘንድ የነበረ። Thank you, Jesus. ለእኛም የተገለጠውን ተደብቋል አይደለም፣ ተገልጧል። ከአብ ዘንድ የነበረ ሕይወት፣ የራሱ የሆነ ሕይወት፣ ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነው የሰማነው ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን። አባት ሆይ እናመሰግንሃለን። ክቡር ሆይ ለዘላለም ክበር። ንጉሥ ሆይ ለዘላለም ንገስ። እውነተኛ አምላክ እናመሰግንሃለን፣ ከፍ እናደርግሃለን። ሕይወት ስለተገለጠ፣ ከአንተ ዘንድ የነበረ ሕይወት በልጅህ በክርስቶስ ስለገለጥከው፣ ስለመሰከርክልን፣ እንድናምን ስለረዳህን እናመሰግንሃለን። የቃልህን ደጅ አብራልን። ስለ ባሪያዎቹ ተባረክ። ይህንማ ወደ ጨለማ ኃይል ጸጥ ይበል። የሞት መናፍስት ለዘላለም የተሰበሩ ይሁኑ። ይህ ጉባኤ ነፃ ይውጣ። የሞት መንፈስ ይሰበር ለዘላለም። የጨለማ ኃይል ይገፈፍ። በጌታ በኢየሱስ የጽድቅ ጠላት የተወጋ ይሁን። የበሽታ ኃይል የወደቀ ይሁን። እርግማን ይሰበር። የነጻነት መንፈስ በመካከላችን ይለፍ። በነጻነት እንድንኖር ክርስቶስ ነጻ አወጣን እንደሚል የአርነት መንፈስ፣ መንፈስ ቅዱስ ሆይ እያንዳንዳችን እንድትቆጣጠር፣ እኔንም እንድትቆጣጠር ለአንተ አደራ አሳልፈን እንሰጣለን። ይህ ጉባኤ በክርስቶስ ደም፣ ሃሌሉያ፣ የደምህ ነጠብጣብ በእያንዳንዳችን ላይ ይሁን። የደምህ ክብር በእኛ ላይ ይሁን። ደምህ የሚቋቋመው የለም፣ የመጨረሻ ውሳኔ ነውና የደምህ ጉልበት በእኛ ላይ ይሁን። ያልተፈታ ይፈታ፣ ነፃ ያልወጣ ነፃ ይውጣ። እናመሰግንሃለን፣ ክብር እንሰጥሃለን በጌታ በኢየሱስ ስም። እግዚአብሔር ይባርካችሁ መዘምራን፣ ጌታ ይባርካችሁ።
አብዝቶ ይባርካችሁ። ይሄን የት አለ? ጌታ ይባርክ። ግርምሽ ተባረኩ። አሜን። እግዚአብሔር መንፈስ በእነሱ ሲያገለግለን ነበረ። እኔ በዛው ነው የምቀጥለው። ስለ ዘላለም ሕይወት ነው የምንነጋገረው። አሜን። ኢየሱስ ጌታ ነው። ከዛ የሚበልጥ ስጦታ የለም። የዘላለም ሕይወትን እሰጣቸዋለሁ ያለ አንድ ጌታ ብቻ አለ። የማን? የዘላለም eternal life የሚባል። ዝም ብሎ ለዘላለም መኖር ብቻ አይደለም። ሰው ሞቶም ለዘላለም ይኖራል። ይሄ ግን የህይወት ነው። በህይወት መኖር ነው። አሜን። በህይወት መኖር። አንድ ጊዜ አንድ ሰውዬ ሲመሰክር ምን አለ? አንድ ቤተ ክርስቲያን ውስጥ በጣም የሚወደድ፣ የሚገርም፣ የሚያስደንቅ ሰው አባል ነው እና ሁሉም ነገሩ በስርዓቱ ያደርጋል። ነገር ሁሉ ቤቱ ራሱ ልጆቹ ድምፁ ራሱ አይሰማም ሲናገሩ ማለት ነው። ከፓስተሩ ራሱ ወዳጅ ነው እና በጣም የተወደደ፣ ቸርቹ ላይ እንደሱ ዲሲፕሊን ስርዓት ያለው ሰው የሌለ ማለት ነው። የእውነት ታሪክ ነው የምነግራችሁ። እና አንድ ቀን እዛ church አንድ ወንጌላዊ መጣና ስለ ደህንነት ሲሰብክ መጥቶ ፊት ለፊት ጌታን ተቀበለ። እና ሰው ሁሉ ግራ ገባው። እንዲህ እሱማ ካልሆነ ማን ይድናል አሉ። ከዛ በኋላ የሳምንት ሁሉ መነጋገሪያ ሆነ ማለት ነው። ሰዎች ስለሱ መነጋገር ጀመሩ። እዛ ካለፈ በኋላ ፓስተሩ ጠራውና እንዴት ነው ይሄ ነገር ግራ ገባው። ፓስተሩ ራሱ ጠራውና አናገረው። ሲያናገረው ምን አለ? እናቴ የ holiness movement የሚባል ነበረ፣ የቅድስና፣ እና የዛ እንትን ነችና ቤታችን በቅድስና ነው ያሳደገችን አለ። በስርዓት ነው ያሳደገችን፣ ግን የዘላለም ሕይወት አልነበረኝም። ሰምቻለሁ፣ አሁን ነው የገባኝ አለ። አሁን ነው ያመለጥኩት አለ። እንደዚህ ሆነህ ከመክሰር ጌታ ስላዳነው ስለሱ ጌታ ይባረክ። ዛሬ እኔ ውስጥ ያለው እኛም check እንድናደርግ ነው። ያ ሁሉ ነገር አድርገን at the end of the day የህይወት መዝገብ የሚባለው ላይ ከሌለ ምን ዋጋ አለው? ቅድም ስሜ በህይወት መዝገብ ተጽፏል ጌታ ይባረክ እያልን ውስጣችን ያ testimony አለው፣ ያ ምስክርነት አለው። እስከ ሽማግሌ አንድም ሰው exact ልክ እንደዚህ ሽማግሌ church ነው አትላንታ ለእረፍት ለ vacation ሲድኒ አውስትራሊያ ሄደ። ሲሄድ አንድ ወንድም ምን ሰጠው? ብትሞት የት ነው የምትሄደው የሚል ሰጠው። ይሄ tract ማለት ነው፣ tract። ከዛ ከነከነው፣ እንቅልፍ ነሳው። እንቅልፍ ነስቶት ወደ ፓስተር ሄዶ ሲጠይቀው እንዴ ይሄ እኮ ተራ ነገር ነው፣ እንዴት ይሄን ነገር አታምንም እንዴ? የዘላለም ህይወት እኮ የለህም አለው። ለካ church ተወልዶ ያደገ ምናምን ነው እንጂ የዘላለም ህይወት የሚባል ነገር አያውቅም። እዛ እንደገና ጌታ ተቀብሎ አሁን ትልቅ ፓስተር ነው፣ የሚገርም ፓስተር ነው። ምን ልላችሁ ፈልጌ ነው፣ በመካከል ላይ ልንኖር እንችላለን። ካለን ጌታ ይባረክ፣ ስለ ደህንነታችን እናመሰግናለን። ከሌለ ደግሞ ከመካከላችን ምናልባት አንድ ሰው ቢተርፍስ፣ ቅድም ማሙዬ ሲለው ነበረ፣ አንድ ሰው ቢድን ያለን የመጨረሻ ዋስትና የዘላለም ህይወት ነው። የመጨረሻ እሰጣችኋለሁ ያለ የመጨረሻ reward eternal life ነው። የፈለገ ነገር አድርገን እሱ ካልያዝነው ምን ዋጋ አለው? ዛሬ በዚህ ነው የምንነጋገረው። በምድር እስካለን ምን አለ? መከራ አለ፣ ብዙ ነገር አለ። ግን ያንን ሁሉ አንዳንድ ጊዜ ዘላለም ህይወት የሚያስጥል ሊሆን ይችላል። እንደገና እግዚአብሔር እንዲቀሰቅሰን፣ እንደገና በደህንነት ደስታ እንድንሞላ ነው ውስጥ የሞላው። እንደገና the joy of salvation እኛ ውስጥ ላይ እንዲገባ። ክብር ለኢየሱስ ይሁን። የፈለገ ነገር ይሁን I have eternal life እንድንል የዘላለም ህይወት አለ። በሽታ አለ፣ ምን አለ። አንዳንድ ጊዜ ነገሮች እንደፈለጉ ይሄዳሉ፣ ከአቅማችን በላይ የሰዎች መሳቂያ። ግን ምን አለ? እኛ ውስጥ የእግዚአብሔር ህይወት አለ፣ የዘላለም ህይወት አለ። እንደሌላው እኩል መከራ ሊደርስብን ይችላል። የኛ ግን የሚለየው ከዚህ ዓለም የሚሻገር የዘላለም ህይወት የሚባል አለ። አሜን አሜን። በሌላ ነገር አንሸፍነውም፣ በ activity አንሸፍነውም። Open ሆነን ከጌታ ጋር deal ስናደርግ ከሌለ ይሰጠናል። ማንም ወደ እኔ ይምጣ ነው የሚለው። ቸር ጌታ ነው። Already የተከፈለ ነው። የዘመርንለት ነው። It's available already. It's already ቀርበዋል። ከየት ይመጣል አትበል፣ ወዴት ይወርዳል አትበል። አፍህ ላይ ሆኖ ይህ የእምነት ቃል ቀርቦልሃል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል። ይህ ወንጌል ይባላል።
የዘላለም ሕይወት ይባላል። በጌታ የሚያምን አያፍርም ይላል መጽሐፍ። እንዳታፍር ከፈለክ ይህንን የእውነት ቃል አጥብቀህ ያዝ። ክብር ለስሙ ይሁን። አንደኛ ዮሐንስ 2:24 እስከ 25 እንደዚህ ይላል፣ እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። የመጀመሪያ አፋችን የከፈትንበት በእናንተ ላይ ምን ይበል? ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ጸንቶ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ጌታ ፕሮሚስ ያደረገው የዘላለም ሕይወት ብቻ ነው። ፕሮሚስ ያደረገው ምንድን ነው? የዘላለም ሕይወት ብቻ ነው። መቀባትን ፕሮሚስ አላረገም። ምናምንም እግረ መንገድ ሊሆኑ ይችላሉ። ሰዎች እኮ በስምህ አጋንንት አውጥተናል ይላሉ አይደል? በስምህ ምን አድርገናል? ተፈውሰዋል እኮ። በስምህ እኮ ሰዎች ነው ሊሆኑ ይችላሉ። በስሙ ግን Yes። ስማችሁ በምን ደስ ይበላችሁ? በሰማይ በሕይወት መዝገብ። ክብር ለጌታ ይሁን። የብሉይ ኪዳን አባቶች ስማቸው በሕይወት መዝገብ እንደተጻፈ ያውቁ ነበር። ታውቃላችሁ? ሙሴ ምን አለ? ከሕይወት መዝገብ ደምስሰኝ አለ። ምን ማለት ነው? እንደተጻፈ እርግጠኛ ነበር። ከምን ደምስሰኝ? ከሕይወት መዝገብ። የሕይወት መዝገብ የሚባል አለ። ጌታ ይባረክ። ከደሙ የተነሳ የኛ እዛ ሊስት ውስጥ አለ። ከነ አብርሃም ጋር፣ ከነ ይስሐቅ፣ ከነ ያዕቆብ ጋር። ክብር ለኢየሱስ ይሁን። እናያቸዋለን፣ እናያቸዋለን። አይደለም እነሱ ጌታ የምናየው የለም ፊት ለፊት። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ዋናው መልእክቴ የዘላለም ሕይወት። እስቲ የዘላለም ሕይወት በሉ። የዘላለም ሕይወት። ሃሌሉያ። ያለን ደግሞ የክርስቶስን እኛ የሕይወት ሽታ ሆነን ለሰዎች እንድንገለጥ ነው። ያ ሕይወት ተገለጠ ብለው የነገሩን በመጽሐፋቸው እኛ ለሚድኑት ምንድን ነን ይላል? የሕይወት ሽታ ሆነን መገለጥ አለብን። ለሚሞቱት ደግሞ ምንድን ነን? የሞት ሽታ። ምን ማለት ነው? አንተን ሲያይ ሞት እንዳለ ሕይወት እንዳለ ያውቃል። ይኮንነዋል። ኢየሱስ ጌታ ነው። የስ የዘላለም ሕይወት እኛ ውስጥ አለ። የሚታወቅ ሕይወት ነው። መደበቅ አይቻልም። ልንሸሽገው አንችልም። You cannot be the same። የዘላለም ሕይወት አንተ ውስጥ ገብቶ you cannot be normal። ምክንያቱም ኖርማል ላይፍ አይደለም፣ ሱፐርናቹራል የሆነ ላይፍ ነው። አሜን። ብዙ ሸክም ሊኖር ይችላል፣ ግን ምን አለ? እስቲ የዘላለም ሕይወት በሉ። በእኔ ውስጥ አለ። አሜን። የስ እርግጠኛ የሆነው እሱ ነው። ስለ ሕይወት ቃል ይላል። ቅድም መግቢያ ላይ ያነበብኩት ጥቅስ አንደኛ ዮሐንስ ምዕራፍ 1 መግቢያ ላይ ስለ ሕይወት ቃል። የሕይወት ቃል ማን ነው? ኢየሱስ ነው። የሕይወት ቃል ማን ነው? ኢየሱስ ነው። He is the life። እሱ ብቻውን ነው ሕይወት፣ የሕይወት ምንጭ ነው። ክብር ለጌታ ይሁን። ለእኛ ለእነሱ ብቻ አይደለም ለእናንተም እንዲገለጥ ይህን እንጽፍላችኋለን ይላል። ይህ የዘላለም ሕይወት የተገለጠው እናንተ ደግሞ ምን እንድትሉት፣ እንድታውቁት፣ ከዛስ እንድታምኑት፣ ከዛስ በዛ ደስታ ውስጥ እንድትገቡ። ለእኛ ብቻ ሳይሆን ለሁሉ ተገልጧል። ይህ ደግሞ ከአብ ዘንድ የነበረ ነው። ቅድም እንዳልኳችሁ ከማን? ከአብ ዘንድ የነበረ ለእኛ የተገለጠ የዘላለም ሕይወት እናወራላችኋለን። የዘላለም ሕይወት ማን ነው? ኢየሱስ ነው። የሕይወት ውሃ ምንጭ ማን ነው? ኢየሱስ ነው። የሕይወት ውሃ ምንጭ የሆነውን እርሱን ብታውቂ ኖሮ አንቺ ትለምኚው ነበር። ከዛ እሱ የሚሰጥሽ ውሃ ለዘላለም ምን አይልም፣ ለዘላለም ምን አይልም፣ አይጠማም። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። ለዘላለም ምን አይልም፣ አይጠማም። ይህን ውሃ ካልጠጣ አንድ ሰው ግን ሁል ጊዜ እንደተጠማ ይኖራል። ሁል ጊዜ ውሃ ሲቀዳ ይሄዳል። ሁል ጊዜ ይሄስ ቢገኝ ይላል። ሁል ጊዜ ያኛውን ይሞክራል። ሁል ጊዜ ይሄንን ይሞክራል። ኢየሱስ አይሞከርም። አሜን። Let me try Jesus አይባልም። ሰረንደር ነው የሚደረገው ኢየሱስ ጋር ስትመጣ። ሰብሚት ነው የሚደረገው ኢየሱስ ጋር። ልሞክረው አይባልም። እሱ አይሞከርም። ተሞክሮ ያለፈ ነው። ሞት ድል አድርጎ ያለፈ ነው። ኦልሬዲ በታሪክም ተሞክሮ በምንም ተፈትኖ ያለፈ ነው። ማን አንተ ኢየሱስን የምትሞክረው? ክብር ለጌታ ይሁን። የዛሬ አንድ ወር አንድ ልጅ እዚህ ሀገር ያደገ አንድ እህት የሚገርሙ የወጣት አገልጋዮች አሉን። ጌታ የተባረከ ይሁን። የጄጄ እና ሳራ የምትባል አለች። በጌታ ራሱ ብዙ የቆየች አይደለችም፣ ግን የጌታ ፍቅር ያላት እና ጌታ ይባርካቸው። በጣም የሚገርሙ አገልጋዮች ጌታ ሰጥቶናል። እና አቤኔዘር እና ሀብትሼት አሉ፣ እያገለገሉ ናቸው። ክብር ለጌታ ይሁን። እና አንድ ልጅ የዛሬ ወር ምናምን ይሆነዋል፣ ሰኞ ዕለት ነው፣ ያው church ም ዝግ ስለሆነ ገብሬ አንተ ጋር ላምጣው ወይ? የሆነ ልጅ አለ ጸሎት ይፈልጋል፣ ጸልይለታለህ ወይ? እና አማርኛ አይችልም፣ እንግሊዝኛ ብቻ ነው። It's like ወደ 30 ዓመት ይሆነዋል። እና እሺ በቃ ቤት ይዘሽው ነይ፣ ምክንያቱም Bible study ነበረን፣ እንትን ማለት አልችልም እና ቤት ይዘሽው ነይ ብያት ቤት መጣን። ቤት መጡ። እዛ አወራን። ስናወራ ይሄን ሞክሬያለሁ፣ ይሄን ሞክሬያለሁ፣ ይሄን ሞክሬያለሁ አለ። ብዙ የሄደባቸው መንገዶች ማለት ነው፣ ካለበት ነገር ለመፈታት። ክብር ለጌታ ይሁን። ካለበት ነገር ለመፈታት ብዙ ሞክሬያለሁ አለ። ኢየሱስ ከዛ በኋላ "I tried Jesus" ምናምን አለኝ ማለት። You don't try Jesus። እነግርሃለሁ፣ ሞክረው፣ ኢየሱስን አትሞክረውም፣ ግን ሙሉ ለሙሉ ከሰጠኸው አሁን ነፃ ትወጣለህ፣ አሁን ወደ ደስታ ትገባለህ አልኩ። ለ30 ደቂቃ የሚሆን በዚህ አወራን፣ ለ10 ደቂቃ የሚሆን ጸለይን። በዛ መሃል ላይ ሲመጣ ታስሮ ነው የመጣው። የእግዚአብሔር መንፈስ የሳቅ መንፈስ ለቀቀበት። ጌታን ተቀበለ፣ ነፃ ወጣ። የ joy of the Holy Spirit ገባ። የእግዚአብሔር ህይወት ሲመጣ ታውቁታላችሁ፣ ይታያል፣ ሰውን ይፈታል፣ ነፃ ያወጣል። ይሄ በቃ እንትን ላይ አይደለም። ልጆች እዛ ይጫወታሉ፣ ድምፅ አለ፣ ምን አለ። እግዚአብሔር ማንም አያግደውም። በግርግር ውስጥ ላይ ይሰራል። ችግር የለበትም። ልብህን ብቻ ስጠው። You can see የእግዚአብሔርን ማዳን በህይወት አለ። ከገባ የዘላለም ህይወት ደግሞ በአንድ ቦታ ላይ አይቆምም። ገብቶ ዝም አይልም። የማይፈታው ነገር የለም። ነፃ ወጣ፣ እየሳቀ ሄደ። አሁን ገባኝ አንቺ ላይ ለምን እንደምትስቂ የነበረው አላት። እንደዚህ ሆንሽ ለምን ሁል ጊዜ ስትስቂ? እና አሁን ገባኝ ለመጀመሪያ ጊዜ በህይወቴ እንደዚህ አይነት ደስታ። እና እኔ ራሱ ሳቅ የመጣ። እግዚአብሔር ሲመጣ በደስታ ዘይት ነው የሚሞላው። እና more Holy Spirit እባክህ more ስለው more ለቀቀበት። More ይልቀቅባችሁ የደስታ ዘይት፣ የደህንነት ደስታ፣ በመንፈስ ቅዱስ የሆነ ደስታ፣ ዝም ብሎ የማያስቅ፣ ምንም ነገር ሳይኖር ደስ ደስ የሚያሰኝ፣ የሚያስቅ የደስታን ዘይት እኮ ነው የሚለው፣ ደርቦልኛልና። The joy of the Holy Spirit። የእግዚአብሔር መንግስት ምግብና መጠጥ አይደለችም። ሰላም፣ ደስታ። በማን የሆነ ደስታ? በመንፈስ ቅዱስ የሆነ ደስታ። ኢየሱስ ጌታ ነው። ይሄ ደስታ ይሙላባችሁ። ይሄ ዘይት ይሙላብን። አሜን። ከዛ በኋላ you cannot contain it። ከሆድ የህይወት ወንዝ ይፈልቃል፣ አይጠማም። Then ምን ማድረግ፣ flow ማድረግ፣ you cannot stop it። Pretend ብታረግ ትታወቃለህ። እኔ ስለሞከርኩት ማለት ነው። እና ድሮ ጴንጤ እንዳይሉኝ I try to hide, it didn't work፣ አልሰራም። ከዛ በኋላ በቃ ጌታ ራሱ እየገለጠ ይሄዳል። ሳታውቀው ምንም ማድረግ አትችልም። ምክንያቱም መጀመሪያ ፍርሃቱ አለ። የድሮ ጓደኞች lose አደረግ ይሆን፣ እንደዚህ ይሆን፣ ምናምን ይሆን የምትለው ነገር አለ። ግን ኢየሱስ ከሁሉ ይበልጣል፣ ሁሉን ያስጥላል፣ ደግሞ ይበልጣል፣ ይበልጣል። ምንም ነገር ላይሆን ይችላል፣ ግን የዘላለም ህይወት፣ የህይወት የመጨረሻ reward አለን። በዚህ ደስ ይበላችሁ፣ በጌታ ደስ ይበላችሁ የሚለው የሚሰራው ይሄ ሲገባን ነው። ክብር ለስሙ ይሁን። ኢየሱስ ጌታ ነው። ስለዚህ የምናወራላችሁ ምንድን ነው አለ? የዘላለም ህይወት ነው። ምን እንዲሆን? ደስታችሁ እንዲፈጸም፣ የእኛም ደስታ እንዲፈጸም ይላችኋል። ለምን ወደዚህ ህይወት የጠራችሁ ምን ያለ ነው ይላል? የታመነ ነው። ወደ ልጁ ወደ ክርስቶስ ኢየሱስ ህብረት የጠራችሁ ምንድን ነው? የታመነ ነው። አንዳንድ group እኮ ህብረት ለመግባት የማናደርገው ነገር የለም አይደለ? እንደውም አንዳንድ ጊዜ እናንተ ሰው አታስገቡ ምናምን የሚል ራሱ ልትሰሙ ትችላላችሁ። እግዚአብሔር ወደ ማን ህብረት ነው የጠራን? ወደ ልጁ፣ በልጁ በክርስቶስ ወደ ራሱ ህብረት። አሜን። ብቸኝነት ወደ ሌለበት በመንፈስ ቅዱስ የሆነ ህብረቱም ከማን ጋር ነው አለ? ከአብ ጋር፣ ከወልድ ጋር። ክብር ለጌታ ይሁን። Fellowship እኮ ነው ህብረት። ከማን ጋር? እስቲ ከአብ ጋር በሉ፣ ከወልድ ጋር በመንፈስ ቅዱስ ህብረት አለኝ። ክርስቲያን እኮ ብቸኝነት ሊሰማው የማይገባ እኮ ነው። አንዳንድ ሰዎች ቤተ ክርስቲያን አልጠየቀችኝም ብለው ይሄዳሉ፣ ይጠፋሉ። አንዳንድ ሰዎች ከኛ ጋር ለአስራ ምናምን ዓመት፣ I remember አንድ እህት እንዴ ድሮ ምን አደረገኝ ብላ ሄደች አለች። እንዴ ቆይ ቆይ ቆይ፣ ምን አይተን ነበር የተከተልነው? See, we have to check። ይሄ የምነግራችሁ ከመካከላችን የሄዱ 14 ዓመት እኛ ጋር ስታገለግል እንዴ ምን አደረገኝ ብላ ሄደች ስለማቅ ነው። የሚያሳዝን ነው። ግን ምንድን ነው ብትሉ ይሄ testimony፣ ይሄ ከዚህ የ eternal life ካለ it has nothing to do እዚህ ከሚሆነው ነገር ጋር። ቻይና ምን እንደሚያደርጉ ታውቃላችሁ? ጌታን ብትቀበል ልትገደል ትችላለህ፣ ግን የዘላለም ህይወት ነው ይሏቸዋል፣ ይቀበላሉ። ከዛ ተቀብለው ዝም አይሉም።
የሆነ documentary አንድ underground church አየሁ። ምን ያደርጋሉ? ይቀበሉና እንዴ ይሄን ጌታ ይሄንን የዘላለም ሕይወት ተቀብዬ እንዴት ዝም እላለሁ ይላሉ። ከዛስ የሆነ underground training አለ። ለ2 ዓመት ሳይወጣ እዛ እየበሉ እዛ እየጠጡ በእግዚአብሔር ቃልና በእግዚአብሔር ይሞሉና one way ticket ገዝተው ወደ Middle East ይሄዳሉ። One way ticket ገዝተው ወደ Middle East ይሄዳሉ። ወደ ኢራቅ ይሄዳሉ። ወደ ኢራን ይሄዳሉ። ከሞትኩም ለጌታ ልሙት ብለው ማለት ነው። ይህን ህይወት ገብቶት ሰው እንዴት ዝም ይላሉ? እነሱ በጣም ነው የሚገርማቸው። ገብቶናል ወይ? ጌታ ይርዳን። አሜን። ኢየሱስ ጌታ ነው። ለመኮነን አይደለም፣ ግን wake up እንድናደርግ ነው። Wake up እንድናደርግ ነው። ምክንያቱም የሰው ህይወት በምን ብዛት አይደለም፣ በገንዘብ ብዛት አይደለም። የፈለገ ነገር building ብንሰራ፣ ምን ብናረግ፣ ምን ብናረግ ከዘላለም ጋር የሆነ ገመድ ነበረ እንትን ያልኩት ለማሳየት ብዬ ማለት ነው። ከዘላለም ህይወት አንጻር ጋር ሲነጻጸር ይህንን እዩት። ገመዱ አያልቅም። አንድ ሰውዬ ሲናገርበት ስለሰማው it's very important። እቺ አሁን ያለንባት እድሜ እቺ አትሆንም። ይሄ ዙሪያውን በሙሉ ቢሄድ ማለት ነው። አግብተን ወልደን ምን ብለን እቺ ነች። እንዳውም የናዳችን እቺን ቀርታለች። ስለዚህ ለሚጠፋ መብል አትስሩ። Reward ያለው ላይ እንስራ። የዘላለም ያለው ላይ እንስራ። ለማይጠፋ መብል እንስራ። ብዙ ሰው calling ያለው እዚህ ላይ፣ calling የሌለው ክርስቲያን የለም። More ደግሞ ያላችሁ አላችሁ። ስለዚህ ብዙ ነገር አለ። ይቺ ናት ህይወት። ከዚህ ስንወጣ ምን እንደሚሆን አይታወቅም። ማንም guaranteed አይደለም። አሁን ብቻ ነው። የመዳን ቀን ደግሞ መቼ ነው? አሁን ነው። ክብር ለጌታ ይሁን። ስለዚህ ሌላ ምንም ነገር የለም። መዳን መቼ ነው? አሁን ነው። እግዚአብሔር አሁን ነው እርግጠኛ የሚነግርህ። እርግጠኛ ያልሆናችሁ ካላችሁ በዚህ ሰዓት እርግጠኛ ሆናችሁ እንድትወጡ እፈልጋለሁ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ይህ ህይወት ምን ይባላል? ሃሌሉያ። ጌታ ሲናገር ምን አለ? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የመጣው። እኔ ግን ህይወት እንዲሆንላችሁ ከዛስ እንዲበዛላችሁ መጣሁ። ይህ ህይወት የእግዚአብሔር ቤት ዞዌ ይለዋል። በግሪክ ነው የተጻፈው አዲስ ኪዳን እና ብዙ ወደ አራት አይነቶች አሉ ስለ ህይወት የሚለው የሚናገረው። እና ከዚህኛው ይሄ የእግዚአብሔር አይነት ህይወት quality ያለው life ነው። የማይሞት ህይወት ነው። ለምን? ኢየሱስ ሞትን ድል አድርጎ ስለተነሳ ከራሱ ነው። እኔ ከአብ ወጥቼ መጥቻለሁ ነው የሚለው። አብ በራሱ ህይወት እንዳለው ልጅም ህይወት እንዳለው በእርሱ ለሚያምኑት ህይወት ይሰጣቸዋል። ምን አይነት ህይወት? የዘላለም ህይወት። ኢየሱስ ጌታ ነው። የተሰጠን ዝም ብሎ ህይወት አይደለም። Eternal የሆነ የእግዚአብሔር ከራሱ የተገኘ ህይወት ነው። ዞዌ ይባላል በግሪኩ። God kind of life ይለዋል ሲተረጎም። ይሄ bios የሚባል አለ። ይሄ biology, the study of life አይደል? እዚህ የሚቀረው ማለት ስለ plant ም ስለ ሰውም ስለምንም። ይሄ የተለየ ከእግዚአብሔር የተሰጠ ህይወት ነው። ሞትን የማያይ ህይወት ነው። ሞትን ያሸነፈ ህይወት ነው። ለምን? ኢየሱስ ክርስቶስ ሞትን አሸንፎ ስለተነሳ። የስንዴ ቅንጣት ካልወደቀች ካልበሰበሰች ብቻዋን ትቀራለች አለ። ከበሰበሰች ግን ምን ብዙ ታፈራለች። ጌታ ምን አለ? እርሱ ስለ ብዙዎች ነፍሱን አፍስሷልና ዘሩን ያያል ይላል። ምንን ያያል? ኢሳይያስ ባለፈው ዘሩን ምን ያደርጋል? ያያል። ከብዙዎች ምርኮን ይካፈላል። ለእኛ እኮ ነው ከጨለማ ወደሚደነቅ ብርሃን፣ ከአጋንንት ከሰይጣን ወደ እግዚአብሔር መንግስት፣ ወደ ፍቅር ልጁ መንግስት ምን አደረገን? አፈለሰን ይላል። መቼ? ልክ ያመንነው ቀን ጨለማ አንተ ላይ አይሰራም ብሎ ነጥቆ አወጣን፣ ከሞት አወጣን። ኢየሱስ ጌታ ነው። ይሄ ነው quality ያለው ህይወት ነው። Eternal ህይወት ነው። አሜን። ዘለዓለማዊ ህይወት ነው። ለዚህ ነው በዚህ መቀለድ የሌለብን። Quality የራሱ የሆነ ነው። እግዚአብሔር ስስታም አይደለም እኮ። እንደ እግዚአብሔር ሰጪ የለም። ምን ሁል ጊዜ የምናውቀው ጥቅስ ምንድን ነው? ዮሐንስ 3:16። እግዚአብሔር ምን ስለሆነ? ዓለምን ሁሉ ስለወደደ አንድያ ልጁ እስኪሰጥ ድረስ ዓለሙን ምን አድርጓል? እንዲሁ ወዷል። ከዛስ ዓለም በልጁ እንዲድን ነው እንጂ ምን እንዳይል፣ እንዳይጠፋ። መጥፋት የሚባል ነገር አለ። እንዳንጠፋ ልጁን ላከ። እስቲ እንዳልጠፋ ልጁን ልኳል በሉ። አሜን። እንዳልጠፋ፣ እንዳንጠፋ፣ መስቀል ላይ እኛ እንዳንጠፋ ነው። ሁለተኛ ጢሞቴዎስ 1:10 እና 11 እንደዚህ ይላል። አሁን ግን ይላል፣ ሁለተኛ ጢሞቴዎስ 1:10 እስከ 11፣ አሁን ግን በጌታችን በኢየሱስ ክርስቶስ መገለጥ ታይቷል። ምንድነው የገለጥ ስትሉ እርሱ ሞትን ሽሯልና። Thank you, Jesus። እሱ ምን ሽሯል?
ሽሯል። የሞት ሽታ አለ እንዴ? አሁን እኮ የህይወት ሽታ ነው እኛ ጋር ያለው። የሞት ሽታ በእኛ ላይ አይሰራም። ሽታው ራሱ ለምንድን ነው የህይወት ሽታ? እኛ እንኳን የህይወት ሽታ ሆነናል፣ ከኛ አልፈን ማለት ህይወት ስለተቀበልን። ስለዚህ ሞትን ምን አድርገዋል? ሽሯል። ሞት ተሽሮልኛል በሉ እስቲ። ሞት ለዘላለም ተሽሮልናል። ሞት በእኛ ላይ ጌታ አይደለም። ለምን? እሱ የሞትን ጣር አጥፍቶ አስነሳው ይላል። ሞትና the precursors of death፣ የሞት ሽታ የሚባሉ ሞት ሲመጣ የሚታወቁ ነገሮች እነሱን ሳይቀር አጥፍቶ ከምን አነሳው? አስነሳው። በኃይል የእግዚአብሔር ልጅ ስለሆነ ስለተገለጠ ይላል ስለ ወንጌል ሲናገር። በኃይል ከሞት በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ። ክብር ለኢየሱስ ይሁን። ከምን? ከሞት በመነሳት። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ የአሕዛብ አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አምጥቷል ይላል። ሕይወት የሚባል ወደ ብርሃን መጥቷል። አለመጥፋት የሚባል ነገር መጥቷል። እኔ አልጠፋም፣ አንተ አትጠፋም፣ አንቺ አትጠፊም። ከማይጠፋ ዘር ተወልደናል። ዘሩ በእኛ ውስጥ ይባላል። ያ ዘር ክርስቶስ ይባላል፣ ኢየሱስ ይባላል። ከማይጠፋ እድፈት ከሌለበት ከዛ ዘር ተወልደናል። ያ ዘር ሞት ሊይዘው አልቻለም። አሜን። ያ ዘር ምንም እላዩ ላይ ተጭኖ መቃብር ተዘግቶበት ምንም ነገር ተደርጎበት seal ተደርጎበት ሰዎች አዋጅ አውጥተው አልሞተም ብለው ቢያውጁ አውጀዋል አይደለ? ደቀ መዛሙርት ሰረቁት ብላችሁ ተናገሩ፣ አልተነሳም ቢሉ ምን ቢሉ ተነስተዋል። እንዴት ብትሉ በእኛ ህይወት ውስጥ የሚሰራው እናውቃለን። እኔ feel አደርገዋለሁ። Feel አታረጉትም እንዴ? ኢየሱስ ጌታ ነው። በልጁ የሚያምን የዘላለም ሕይወት አለው፣ የማያምን ግን የእግዚአብሔር ቁጣ በእርሱ ይኖራል እንጂ ሕይወትን አያይም ይላል። በልጁ የሚያምን ምን አለው? የዘላለም ሕይወት አለው። Guaranteed። ሰው ሁሉ ሊሰማው የሚገባ ነው። ይሄ እኛ ራሳችንም every day ልንሰማው የሚገባ ነው። ነፍሴ ሆይ ስሚ፣ ነፍሴን መለሳት ይላል መጽሐፍ ሲናገር። ነፍሳችን እንኳን ራሳችን መመለስ አንችልም። That's why we have to commit to him። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። እኛ የኛ ማለት ነው ስለ ራሳችን እውነቱን እንነጋገር ከተባለ ብር እንኳን save ማድረግ ስለሚያቅተን ምን ገባን እቁብ መያዝ ስለሚያቅተን እኮ ነው። Leave alone ህይወታችን። እሱ የነፍሳችን መልህቅ ነው ይላል። የነፍሳችሁ እረኛና ጠባቂ ምን ብላችኋል? ተመልሳችኋል። Check yourself። ሄዳችሁ እስቲ ማን ነው በቃ አልገዛም ብላችሁ ሄዳችሁ shop ስታደርጉ አይደለም የምትውሉት አይደለ? Challenge እኮ ነው የሚያደርገን አይደለ? ሁላችንም ማለት ነው። ምን ማለት ነው? እርሱ የነፍሳችን ምንድን ነው ይላል? እረኛና ጠባቂ መልህቅ። መልህቅ ምን እንደሆነ ታውቃላችሁ? መልህቅ ማለት ወጀብ አለ፣ ምንም ነገር አለ። ወጀብ አይመጣም ማለት አይደለም። ወጀብ ስላለ ነው መልህቅ የሚያስፈልገው። መልህቅ የሌላት መርከብ ምን ትሆናለች? የትም ቦታ ትሄዳለች፣ ወደ ገፋት ትሄዳለች። መልህቁ የታሰረ ግን እላይ ላይ የሆነ ነገር ቢመጣ ሰላም አይወሰድም። እላይ ላይ የሆነ ነገር ቢወጣ ምንም ነገር አይሆንም። ክርስቶስ ኢየሱስ ከእነሱ ጋር እንሻገር ብሏቸው ከዛ ጀልባዋ ምን ይላት ነበር ይላል? ውሃ እስኪደፍናት ድረስ ነው የሚለው። እሱ ግን እዛ ውስጥ ተኝቶ ነበር። ውሃ እኮ ላዩ ላይ እየደፈነው ነው። ቀስ ብላችሁ ብታነቡት ውሃ ይደፍናት ነበረ። ጌታ ሆይ ስንጠፋ የቆሙት እንኳን እንጠፋለን ብሏል። አይደለም የተኛው ማለት ነው። ጌታ ካለ ማዕበሉ ላይ ላይ ቢሆን ሰላም ነው። ልዩነቱ እሱ ነው። የፈለገ ቢደረደር ትዳር የሆነ miserable ሊሆን ይችላል፣ ግን ጌታ አለ። የዘላለም ሕይወት ተስፋ አለ። መልሕቁ የያዘ ኢየሱስ ነው። ከእጄ ማንም አይነጥቃቸውም። ሰዎች ሊስቁብህ ይችላሉ በምትሄድበት ነገር ላይ። እንዴ ጌታ አለኝ እያለ እንዴት አይሳካለትም ይላሉ። No, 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 no፣ እሱ አይደለም። ከዛ የበለጠ ስኬት አለ። ከዛ የበለጠ ደስታ አለ። ከዛ የበለጠ ሐሴት አለ። በመንፈስ ቅዱስ የሆነ ሐሴት አለ። እነርሱ እግዚአብሔርን ስለማያውቁ እኛን አያውቅም ነው የሚለው መጽሐፍ። እሱ ስላላወቁ እኛን እኮ ቢያውቁማ ኖሮ የክብር ጌታ ባልሰቀሉት ነበር ነው የሚላቸው። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ሃሌሉያ። ስለዚህ የህይወት quality ያለው ህይወት ነው። ሞትን ያሸነፈ ህይወት ነው። ሮሜ 6 ላይ እስቲ እናውጣ። ከዛ ይሄ ህይወት ያገኘ ሰው እንዴት ነው መመላለስ ያለበት? Requirement አለው። ህይወት ስላለው እንደፈለገ መሆን አይችልም። የገዛው ጌታ ስላለ እንደፈለገ መሆን አይችልም። ከ4 ጀምሮ ላንብበው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛም በአዲስ ህይወት እንድንመላለስ፣ በምን? በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ሞትን የሚመስል ሞት ከእርሱ ጋር ከተባበርን ትንሣኤ በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ ምን እንላለን? በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም እንዳያደርገው እንዳይገዛው እናውቃለንና። እናውቃለን የሚለው we know, we have testimony፣ ውስጣችን ያውቀዋል። ምን እንደማይገዛው? ሞት እንደማይገዛው። ኢየሱስ ሞት እንደማይገዛው ከሆነ አንተ ሞት አይገዛህም። ምን እንላለን? እናውቃለን። ይሄ ከማወቅ knowledge አይደለም፣ ግኖስኮ ይለዋል። የልብ የሆነ experience ማድረግ ማለት ነው። መረዳት፣ የውስጥ መረዳት፣ testimony ያለው ማለት ነው። እናውቃለን። ክርስቶስ እንደማይሞት ካወቅን፣ ለአንዴና ለመጨረሻ እንደተነሳ ካወቅን፣ መሞት አንድ ጊዜ ፈጽሞ ለኃጢአት ሞቷል። በሕይወት መኖር ግን ለእግዚአብሔር፣ ለማን ይኖራል? ለእግዚአብሔር ይኖራል። ይሄኛውን በደንብ አዳምጡኝ። እንዲሁም እናንተ ደግሞ ለኃጢአት ምን እንዳላችሁ ይሄ አዲስ፣ ይሄ እኮ የገደለው እኮ ኃጢአት ነው። ታውቃላችሁ አይደል? የኃጢአት ደመወዝ ምንድን ነው? ሞት ነው። የእግዚአብሔር ስጦታ በክርስቶስ ኢየሱስ ግን ምንድን ነው? የዘላለም ሕይወት ነው። ስለዚህ ሁለቱም አብረው አይሄዱም። ያ decision እኛ ውስጥ መኖር አለበት። ጌታ አግኝቻለሁ ብዬ መጥቼ ምንም የህይወት ለውጥ ከሌለ፣ ምንም ለመቀደስ desire ከሌለ፣ I have to check። ድሮ ማደርገው ነው የነበረውን ነገር አሁንም ዝም ብዬ በደስታ ማደርገው ከሆነ I have to check። At least የመቀደስ ፍላጎት አለ፣ አዲስ appetite አለ፣ ለእግዚአብሔር ቃል appetite አለ፣ ለመንፈሱ appetite አለ፣ ለህብረት appetite አለ። ይህንን ህይወት ውስጥ የገባ ዝም አያሰኝም። እሱ ከሆነ፣ የእሱ ህይወት ከሆነ ዝም ማለት አትችልም። ካልሆነ ምንድን ነው ጌታ ግለጥልኝ ማለት አለ። We have to be honest. By the way፣ በመንፈሳዊ ዓለም መደበቅ አይቻልም። ሁሉ በፊቱ የተራቆተ ስለሆነ we cannot pretend። Pretend ማድረግ አይቻልም። እዚህ ማድረግ ይቻላል፣ እዛ ግን አይቻልም። ወይ አለ ወይ የለህም ነው። ከሁለቱ አንዱ ነው። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ከእሱ ጋር attach ያደርገናል፣ አይለያይም። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታ ሆናችሁ ለእግዚአብሔር ሕያዋን፣ ሕያዋንነታችን ለማን ነው? ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። Reckon yourself, count yourself, believe it። ለማን? ለእግዚአብሔር። እኔ ሕያው የሆንኩት ለሰይጣን አይደለም፣ ለእግዚአብሔር ነው። ለእግዚአብሔር ነው። አሜን። ሕያው የሆንኩት ለእግዚአብሔር ነው። እስቲ በሉ፣ ለእግዚአብሔር ነው፣ ለኃጢአት አይደለም። ለኃጢአትማ እንደሞታችሁ ራሳችሁን ቁጠሩ። You are separated። ኃጢአት አለ መስቀል ላይ ምን ሆኗል? ተለያይተናል። ከዓለም ጋር መስቀል ላይ ተለያይተናል። We divorce አድርገናል። ላንገናኝ እንደገና ማለት ነው። ሽማግሌ ላይገባበት፣ family ministry ላይገባበት። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። Thank you Jesus። አንደኛ ዮሐንስ ምዕራፍ 5 ላይ ያለውን ከ10 ጀምሮ ይሄ testimony እንዳላችሁ ዮሐንስ ይህን መጽሐፍ የጻፍኩት ይላል ራሱ። ለምን እንደጻፍኩት ልንገራችሁ ይላል። ከ10 ጀምሮ የእግዚአብሔር ምስክር ይህ ነውና። የማን ምስክር? የእግዚአብሔር ምስክር። በእግዚአብሔር ልጅ የሚያምን በነፍሱ ምን አለው? ምስክር አለው። በእግዚአብሔር በነፍሱ ምን አለው? በነፍሱ ምስክር አለው። በነፍሴ ምስክር አለ በሉ እስቲ። በምኑ ምስክር አለው? በነፍሱ ምስክር አለው። ነፍሱ ታውቀዋለች። ለዘላለም እንደማትሞት ነፍሱ ታውቃለች። ክብር ለጌታ ይሁን። በእግዚአብሔር የማያምን ግን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል ይላል። ማንን ነው ሐሰተኛ ያደረገው? እግዚአብሔርን ውሸታም ነህ፣ በልጅ አይሰራም እያለ ነው። አለማመኑ በኋላ ማለት በቃ ጌታ የምትለው እኮ ልክ ነው ግን ብሎ ዝም ብሎ የሚሄድ እግዚአብሔርን ማንን እያደረገ ነው? እግዚአብሔር ውሸታም እያደረገ ነው። ለምን? የመስቀሉን ስራ ምን ስላላደረገ? ስላልተቀበለ ማለት ነው። እርሱን ስሙት ያለው እግዚአብሔር ከላይ ድምፅ የላከለትን ስላልተቀበለ ማንን ውሸታም እያደረገ ነው? እግዚአብሔር ውሸታም እያደረገ ነው። ልጁን የተቀበለ ደግሞ እግዚአብሔር እውነተኛ ነህ እያለ ነው። እግዚአብሔር ምንድን ነህ? አንተ እውነተኛ ነህ፣ የሰራኸው ስራ እውነት ነው፣ ቃልህ እውነት ነው እያለ ምን እያደረገ ነው? ውስጡ እየመሰከረ ነው። በነፍሱ ምን አለው? ምስክር አለው። ከእግዚአብሔር ጋር እየተስማማ ነው። ክብር ለጌታ ይሁን። ከእርሱ ጋር እንድንስማማ የረዳን መንፈስ ቅዱስ የተባረከ ይሁን። Thank you Jesus። እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል።
እግዚአብሔር የዘላለምን ሕይወት እንደሰጠን፣ ይህም ሕይወት፣ ይህ ሕይወት አሁን የሚጀምር ነው። እኛ ውስጥ ያለ ሲመጣ ብቻ የምናገኘው አይደለም። አሁን ምን ያለ ነው? እኛ ውስጥ ያለ፣ ስንሄድ ወደ ጌታ ሲመጣ ግን ሙሉ ለሙሉ የሚገለጥ ማለት ነው። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። Thank you Jesus። እንድታምኑ እንዳላችሁ እንድታውቁ፣ አለኝ ብላችሁ 100% እንድትናገሩ። ብሞት እኮ እኔ ከዚህ ዓለም ብሄድ እኮ የሚሄደው ወዴት ነው እንድንል። የዛኛው እኮ ታውቃላችሁ፣ ምድር ላይ ያለን ህይወት እኮ ከእስከ አለው። በዚህ ነበሩ፣ በዚህ ሞቱ ነው የሚባለው። ይሄ እኮ ተወለደ፣ በቃ ለዘላለም ከእግዚአብሔር ጋር ይኖራል ነው። Eternal እኮ ነው። Death እኮ የለውም። የሆነ በዚህ ቀን ትሞታለህ የሚል ነገር የለውም። ለዘላለም ከእግዚአብሔር ጋር ትኖራለህ። Exit የለውም። አሁን እኮ ያስፈራናል አይደለ? ከዚህ እስከዚህ ሰው ጽፎልናል። Death certificate ራሱም ይባላል። በተለይ process ስታደርጉ የሞት ሰርቲፊኬት ማምጣት ትባላላችሁ። አንዳንድ ጊዜ ባሌ ሞተ ካላችሁ ወይ የሆነ ነገር አለ። የኛ birth certificate ብቻ ነው ያለን ወደ ጌታ ስንመጣ። አሜን። ምን birth certificate ብቻ ነው ያለን። ከገባህ ገባህ ነው። እሱ ደግሞ አይተውም፣ አይጥልም። አሜን። Thank you Jesus። እሱ እኮ ነው ያበራልን። ስለዚህ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን ጽፌላችኋለሁ። ኢየሱስ ክርስቶስ ስለ ዘላለም ሕይወት እንደዚህ አለ። ዮሐንስ 17፣ ዮሐንስ ምዕራፍ 17 የመጨረሻ ጸሎቱ ላይ ስለ ዘላለም ሕይወት ምንድን ነው ብትሉ ለዘላለም ዝም ብሎ መኖር አይደለም። ዮሐንስ 17 ቁጥር 3 ላይ እንደዚህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ምንድናት አለ ጌታ ኢየሱስ define ሲያደርገው እውነተኛ አምላክ፣ ቅድም አንድ ምኑን ስለመሰከረ ሐሰተኛ አድርጎታል ይላል አይደል? እሱን ስለተቀበለ ደግሞ እውነተኛ አድርጎታል። ስለዚህ የዘላለም ሕይወት ማለት አለ ኢየሱስ ነው የሚናገረው፣ እውነተኛ አምላክ የሆነውን ማንን ማወቅ? እግዚአብሔር አብን ማወቅ። ከዛስ ኢየሱስ ክርስቶስን ማወቅ። ሄዳችሁ ስታነቡት እግዚአብሔር ባለው ኃይል፣ ስልጣን፣ አቅም ማወቅ፣ ልጁ ደግሞ በዛ አቅምና ስልጣን ኃይል እንዳለው ማወቅና መቀበል ማለት ነው። ያውቁ ዘንድ ይቺ ምንድናት? የዘላለም ሕይወት ናት። እስቲ ከኔ ጋር በሉት፣ የዘላለም ሕይወት ናት። እስቲ ከኔ ጋር እውነተኛ አምላክ ብቻ የሆንክ አንተን በሉ፣ የላከውም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። አሜን። እስቲ ክብር ለጌታ እንስጠው። ቆመን እንጸልያለን። Thank you Jesus። ቆመን እንጸልያለን። ኤፌሶን ላይ እንደዚህ ይላል፣ ከእግዚአብሔር ሕይወት የራቃችሁ ነበራችሁ፣ የተቆረጣችሁ ነበራችሁ ይላል። You were cut off from, alienated ይለዋል፣ from the life of God። አሁን በክርስቶስ ኢየሱስ ወደዚህ ሕይወት ገብተናል፣ ወደ ዘላለም ሕይወት ገብተናል። አሜን። ኢየሱስ ጌታ ነው። ድሮ ርቃችሁ የነበራችሁ ይለናል። ድሮ ኪዳን ያልነበራችሁ፣ ድሮ ለእስራኤል መንግስት ብቻ ተብሎ የኪዳን ልጆች ያልነበራችሁ፣ አሁን ግን በክርስቶስ ኢየሱስ ሆናችሁ በደሙ ምን ብላችኋል? ቀርባችኋል። የጥል ግድግዳ ፈርሷል። አሁን መጻተኛ የለም፣ እንግዳ የለም። ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ቤተሰቦች ናችሁ ይላል። ክብር፣ የእግዚአብሔር ቤተሰብ ነን። አሜን። ኢየሱስ ጌታ ነው። እስቲ ለጌታ ክብር እንስጠው። እስቲ እናመስግነው። ስለ ደህንነታችን እናመስግነው። ስለሰጠን ሕይወት እናመስግነው። ሞት ስለተሻረልን እናመስግነው። ነፃ ስላወጣን እናመስግነው። የሞት ሽታ ከኛ ስለተሰበረ። Thank you Jesus. Thank you Jesus። አጭር ጸሎት እንጸልያለን። ዛሬ የደህንነት ደስታ ከሌለ ያንን እንዲመልስልን በቅንነት እንጠይቀዋለን። እንደገና ያ እሳት እኔ ውስጥ እንዲነድ እፈልጋለሁ። እንደገና የእግዚአብሔርን ሃሌሉያ በመዳኔ ድሮ ደስ ይለኝ የነበረውን፣ contain ማድረግ ያቅተኝ የነበረውን፣ ለአግዳሚው ለሚያልፈው ሁሉ እመሰክር የነበረውን ያንን ህይወት፣ ያ በውስጤ ያለው የተዳፈነውን እንዲቀጣጠል፣ ከሆድ የህይወት ውሃ ወንዝ ይፈልቃል ይላል። በመንፈስ ቅዱስ የሆነ ህይወት፣ በመንፈስ ቅዱስ የሆነ ደስታ እጆቻችን ከፍ አድርገን እንጠይቀዋለን። ጌታ ሆይ ሃሌሉያ፣ come visit me፣ አትለፈኝ ዛሬ። እንደገና burn እንድታደርገው እፈልጋለሁ። የቀለለብኝ ነገር እንደገና ሃሌሉያ የሰጠኸኝ ይሄ ዋስትና አለቱ ይሄ ነው። የተገለጠውን ህይወት እሱ እንዳጣጥመው ያ የበራልኝ ህይወት ደስ እንዲላችሁ ይላል። Rejoice እንዳደርግ በዚህ ደስታ፣ በዚህ በዘላለም ህይወት ላይ ከዚህ ዘላለም ህይወት ጋር ሲነጻጸር ሌሎች በሙሉ መቀየም ሰው እንኳን አንችልም፣ መጥላት አንችልም። ዘሩ እኛ ውስጥ አለ። ኃጢአት አይገዛንም፣ ኃጢአት አያሸንፈንም። በዚህ መንፈስ ውስጣችን ከተሞላ በዚህ ኃይል ውስጥ ውስጣችን ከተሞላ በደህንነት ደስታ፣ the joy of salvation፣ ዳዊት አለ፣ የደህንነትን ደስታ መልስልኝ አለ። የደህንነት ደስታ፣ የደህንነት ደስታ፣ የደህንነት ደስታ፣ የዘላለም ሕይወት ደስታ የሚባል አለ። የዘላለም ሕይወት ደስታ ከሌለ እጆቻችን ዘርግተን ጌታ ሆይ visit me today እንበለው። በዚህ ደስ ካላለን በምንም ደስ አይለንም። ሌሎቹ ለጊዜው እንጂ አያረኩም። የሕይወት ውሃ ምንጭ ለዘላለም እንዳንጠማ የሚያደርግ የሚያረካ ኢየሱስ ብቻ ነው። ከእኔ የሚጠጣ፣ ደሜን የጠጣ ለዘላለም አይጠማም፣ ስጋዬን የበላ ለዘላለም አይሞትም ይላል። ለዘላለም እንዳንሞት የሕይወት ውሃ ምንጭ በእኛ ውስጥ ያስቀመጠ። ከዚህ የበለጠ መገለጥ የለም። ከዚህ የበለጠ revelation የለም። እነ ዮሐንስ ሕይወት ተገለጠ አሉ። ይህ ሕይወት ተገልጧል። Receive it in the name of Jesus። ጌታን ለመጀመሪያ ጊዜ ማወቅ እፈልጋለሁ የምትሉ፣ ይሄ የዘላለም ሕይወት የምትለው እኔ ጋር የለም የምትሉ ካላችሁ ግድ የላችሁም። እዛ ብቻችን ነው የምንቆመው። እጃችሁን ከፍ አድርጉ። አብሬያችሁ መጸለይ እፈልጋለሁ። ይሄ ጌታ የምትለው አላውቀውም የምትሉ፣ ይሄ ጌታ የምትለው አልተቀበልኩትም፣ እመላለስ ነበረ ግን experience አላረኩትም፣ የዘላለም ሕይወት በእኔ ውስጥ ላይ ሲሰራ አላየሁትም። እጃችሁን ከፍ አድርጉ። ሌሎች እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። የዘላለም ሕይወትን መቀበል እፈልጋለሁ። ጌታን አላውቀውም፣ ማወቅ እፈልጋለሁ። ሕይወቴ እንዲለወጥ እፈልጋለሁ። በሕይወት መዝገብ ስሜ እንዲጻፍ ዛሬ እፈልጋለሁ። ወይም ደግሞ ነበረ ግን ጠፍቶብኛል፣ ያ taste ጠፍቶብኛል፣ መኖሩንም እርግጠኛ አይደለሁም የምትሉ ካላችሁ እጃችሁን ከፍ አድርጉ። የመዳን ቀን አሁን ነው። የመለወጥ ቀን አሁን ነው። ይህን ጌታ መቀበል እፈልጋለሁ፣ እንደገና ማደስ እፈልጋለሁ የምትሉ ካላችሁ ኑ ወደፊት። አብረናችሁ መጸለይ እንፈልጋለን። እንደገና እግዚአብሔር እንዲያቀጣጥላችሁ፣ እንደገና እግዚአብሔር እሳቱ እንዲልክ፣ እንደገና እግዚአብሔር መወለድ እንዲሆን አብረን ልናመልክ እንችላለን። ግድ የላችሁም። ግን ይሄ ከሌለ ኪሳራ ነው። የዘላለም ሕይወት የሆነውን ጌታ፣ ሕይወትን የሚያድስ፣ ነፃ የሚያወጣ፣ ኩነኔን ነፃ የሚያወጣ ይሄ ብቻ ነው፣ ደስታን የሚሞላ። ሌሎቻችን እጆቻችን ከፍ አድርገን የደህንነትን ደስታ ዛሬ አጎናጽፈኝ እንላለን። The joy of salvation፣ እንደገና return፣ መጀመሪያ ስቀበል የነበረውን ሕይወት እንደገና። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሞትና የሞት ኃይል ከዚህ ብላቴና ለዘላለም እንዲሰበር በኢየሱስ ስም ጸልያለሁ። የጨለማ ኃይል የተወጋ ይሁን። ይህ አይምሮ አጋንንት ያበላሸው ነፃ እንዲወጣ ጸልያለሁ። የበሽታ ኃይል ለዘላለም ከሕይወቱ ይነሳ። እግዚአብሔር አባት ሆይ የሕይወትን ድምፅ ታሰማው ዘንድ ጸልያለሁ። ድምፁን የሚሰሙታል። የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት መጥቷል። እሱም አሁን ሆነዋል። የሚሰሙት ለሕይወት ትንሣኤ እንደሚል የሕይወት ትንሣኤ በልቡ እንዲያልፍ ጸልያለሁ። ውስጡ እንድትቆጣጠር ጸልያለን። ኩነኔ የተመታ ይሁን። በነፃነት በጌታ በኢየሱስ ክርስቶስ ስም አይምሮው እንዲፈወስ ጸልያለሁ። አንተ የድንቅና የተአምራት አምላክ ነህ። የመዳን አምላክ ነህ። የሕያዋን አምላክ ነህ። ሙሉ ነፃነት እስኪሰማው ድረስ ኃይል እንዲያልፍበት ጸልያለሁ። በጌታ መንፈስ ቅዱስ ሆይ ለአንተ አደራ አሳልፈን ሰጠን። ይህ ብላቴና አንደበቱን ትቆጣጠር ዘንድ፣ ትገናኘው ዘንድ፣ ሕይወት ነፍሴ ድና ቀረች እንዳለ እንደ ያዕቆብ wrestle እያደረገ ነው። እስካሁን እየታገለ ነው። ካልባረከኝ፣ ካልለወጥከኝ አልለቅህም እያለ ነው። እንድትለውጠው ጸልያለን፣ እንስማማለን። አባት ሆይ ተባረክ በጌታ በኢየሱስ ስም። ይሄ የዘላለም ሕይወት ሙሉ ለሙሉ እኛ ውስጥ እየገባ ሲሄድ በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራ ነበረ፣ ጨለማም አላሸነፈውም ይላል። ጨለማ ከውስጣችን ይገፈፋል። የኃጢአት ስር ይሰበራል። ማንኛውም ልምምድ ካለ፣ ቅድም testimony እንደነገርኳችሁ ስለዛ ወንድም፣ ማንኛውም ልምምድ ላይ ካለ just surrender፣ እግዚአብሔር ቆርጦ ያወጣዋል።
እግዚአብሔር ነቅሎ ያወጣዋል። እመን። ቅድም በወንድማችን ሲሳይ ሲናገር ነበረ። ዛሬ ቆርጦ ያወጣዋል። Anything እግዚአብሔርን ያለመፈለግ ቢኖር፣ የኃጢአት የሆነ የተደበቀ ነገር፣ እሱ ብርሃን ነው። ይሄ ብርሃን ሙሉ ለሙሉ ልሞክረው አንለው፣ ሙሉ ለሙሉ ዛሬ surrender አደርጋለሁ እንላለን። I submit to you። ምንም አንተ የማትገዛው በህይወቴ አይኑር። እግዚአብሔር አባት ሆይ፣ ይህን ጉባኤ ለአንተ አደራ አሳልፌ ሰጠሁ። እያንዳንዱ እግዚአብሔር ሆይ፣ በልባችን ያቃተንን ነገር ሁሉ ዛሬ እንድትቆርጠው በናዝሬቱ በኢየሱስ ስም ጸልያለሁ። ከላይ የሆነው ከሁሉ በላይ ነው ተብሎ እንደተጻፈ፣ ከተያዝንበት በላይ ነህና ማንኛውም ሰንሰለት እንዲቆረጥ፣ የጨለማ ኃይል እንዲሰበር፣ የአጋንንት ጉልበት እንዲቆረጥ፣ ከእግዚአብሔር ያልሆነ ከአብ ያልሆነ ዘር ሁሉ እንዲነቀል እጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ከእያንዳንዳችን ይቆረጥ፣ ከጉባኤያችን ይቆረጥ። አንተ የማትከብርበት ለጨለማ access የሆነ ሁሉ ምንጩ ይድረቅ። አንተ የህይወት ምንጭ የሆንክ ብቻ flow እንድታረግ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ እንዳልክ፣ ህዝብ በዚህ የደስታ ህይወት ውስጥ ይግባ፣ በዚህ joy ውስጥ ይግባ። እኔስ በአምላኬ ሐሴት አደርጋለሁ እንዳለ በአንተ ሐሴት የተሞላ ይሁን፣ በአንተ ደስታ የተሞላ ይሁን። ያንተ ዘይት ያረስርሰን። እግዚአብሔር አባት ሆይ፣ depression የተነቀለ ይሁን፣ የበሽታ ኃይል የተሰበረ ይሁን፣ ከጌታ ውጭ የተነቀለ ይሁን። እግዚአብሔር ሆይ፣ መታደስ ይሁን። የህይወት ውሃ ይለፍ፣ የደስታ ዘይት ይለፍ። አንተ አረስርሰን ጌታ ሆይ፣ እንፈልግሃለን። በጌታ ኑሩ ተብሎ እንደተጻፈ፣ በእርሱ ተመላለሱ ተብሎ እንደተጻፈ፣ live in him ተብሎ እንደተጻፈ፣ በእርሱ ኑሩ። በአንተ መኖር እንፈልጋለን። ህይወታችን የተገለጠ እንዲሆን፣ የክርስቶስ መዓዛ ሽታ በእኛ እንዲገለጥ፣ መዓዛ በእኔ እንዲገለጥ በሉት። መዓዛ፣ aroma of Christ፣ የክርስቶስ aroma። ሰው በሽቶ ሱቅ ላይ ሲያልፍ እንደሚሸተው በአንቺ ሲያልፉ የህይወት ሽታ ይሽተታቸው። በአንተ ጎን ሲያልፉ የህይወት ሽታ ይሽተታቸው። በህይወት ሽታ የተባረካችሁ ሁኑ። የህይወት ሽታ ያግኝህ። በጉባኤያችን ሲያልፉ የህይወት ሽታ ያግኛቸው። የህይወት ሽታ መዓዛ፣ የክርስቶስ መዓዛ ነን እንደሚል የክርስቶስ መዓዛ ህይወታችን ያውድ፣ ቤታችን ያውድ፣ ኑሮታችን ያውድ። እናመሰግንሃለን።